የእግዚአብሔር ቃል እንዲህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንም ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ደግሜ አነበዋለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ተቀምጧልና። ደስ ይበላችሁ። የኔና የእናንተ ሊቀ ካህን ሁሉን አሸንፎ በአብ ቀኝ ተቀምጧል። አሁን የምንሰማው ቃል ሁሉን ያሸነፈ በአብ ቀኝ የተቀመጠው የእግዚአብሔር ልጅ የኢየሱስን ቃል ነው። እሱ እንደዚህ ይለናል፣ እኒህን የሚያህሉ ምስክሮች ካሉ ቶሎ የሚከበንን ነገር አስወግደን የሩጫችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን ሩጫችንን በቶሎ ቶሎ እንሩጥ አይልም። በምን እንሩጥ? በትዕግስት። እስቲ ትዕግስት በሉ እስቲ። ብዙ ጊዜ የሰው ስም ነው። በትዕግስት እንሩጥ። ክርስትና የሚሮጠው በምንድን ነው ይለናል? በትዕግስት ነው። ጸሐፊው ለምንድን ነው ይህንን መልእክት የጻፈላቸው ብላችሁ ስትጠይቁ በእምነታቸው ምክንያት፣ በእምነታቸው ምክንያት፣ ትንሽ ኢኳለች ታፉ፣ በእምነታቸው ምክንያት መከራ ደርሶባቸው ክርስትናቸውን ለመተው ወደኋላ እያፈገፈጉ ያሉ ሰዎች ናቸው። ወደኋላ ጌታ ኢየሱስን ተቀብለው እንደ ግል አዳኛቸው አድርገው ሲያጨበጭቡ የነበሩ፣ እልል ሲሉ የነበሩ፣ ነገር ግን በሮም ምክንያት በዕብራውያን መጽሐፍ ላይ እንደምናነበው ከፍተኛ የሆነ ስደትና መከራ ደረሰባቸው። አጠገባቸው ያለውን ሰው መከራው ሩጫህን አያስቆምህ በሉት። ሊተው ትንሽ ቀርቷቸዋል፣ ወደኋላ ለመመለስ ለማፈግፈግ። እንጂ እንግዲህ ጴንጤ መሆን ምን ያደርጋል? ክርስትና ከእንደዚህ ከሆነማ ምን ያደርጋል ብለው ወደኋላ እያፈገፈጉ ያሉ ሰዎች ናቸው። በእኛ ዘመን አውድ ስናየው ግን የዕብራውያን ጸሐፊ የሚናገረው ነገር አለ። የሩጫችሁ ጀማሪና ፈጻሚ የሆነውን ኢየሱስን በትዕግስት ተመልክታችሁ ሩጡ። መከራን አትመልከቱ፣ ሰዎችን አትመልከቱ። የሚያፈገፍጉ ነገሮች ብዙ ነገሮች አሉ። እነሱን ተመልከቱ አይደለም የተባላችሁት። ማንን ተመልከቱ? ኢየሱስን ተመልከቱ። እንዲያውም ሲያጠነክርላቸው እንዲህ አላቸው፣ ወደኋላ በሚያፈገፍግ ሰው በእርሱ ነፍሴ ምን አይላትም፣ ደስ አይላትም። ስለዚህ ወደኋላ አትሂዱ። መሄድ የሚገባችሁ መከራው ሲመጣ መሄድ የሚገባችሁ ወደፊት ልትፈነጠሩ ነው የሚገባችሁ እንጂ እንዴት ወደኋላ ታፈገፍጋላችሁ? አረ መከራ አለ፣ አረ ችግር አለ። ጳውሎስ የዕብራውያን ጸሐፊ ጳውሎስ ነው ብዬ ያምናለሁ። እንዴት እንደዚህ ታደርጋለህ ሲሉት አይ ቀጥሉ። ኢየሱስ ክርስቶስ የአዲስ ኪዳን የመጨረሻው መገለጥ ነው።
አሜን። Yes.
ሊቀ ካህን አይደል፣ ከሊቀ ካህናት ሁሉ የበለጠ የመጨረሻ። መልከ ጼዴቅ ሲወድቅ አሮንን እግዚአብሔር አስነስቷል። አሮን ሲወድቅ ማንን አስነስቷል? ነቢያቶችን እግዚአብሔር አስነስቷል። ከዚህ በኋላ ግን የማይነሳ ለዘላለም የሚኖር ሊቀ ካህን ኢየሱስ አለ። ሌላ መገለጥ የለም። ወደኋላ እንዳታፈገፍጉ። የማስጠንቀቂያ መልእክት ጭምር ነው እየተናገረ ያለው። ከቁጥር 7 ጀምራችሁ ወደ ታች ስታጠኑ ከባድ የሆነ ማስጠንቀቂያ ያስተላልፋል። እንዴት ወደኋላ ታፈገፍጋላችሁ? ከተገለጠላችሁ ልዩ መገለጥ እንዴት ወደኋላ ታፈገፍጋላችሁ ይላቸዋል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው።
አሜን።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ማንም የለም የእግዚአብሔር ልጅ የተባለ፣ ኢየሱስ ግን ብቻውን የእግዚአብሔር ልጅ ሆኖ በአብ ቀኝ ተቀምጧል። ስለዚህ እሱን ተመልከቱ።
እሱን ተመልከቱ። ታዲያ ምን እናድርግ? ኢየሱስ ክርስቶስ የብቸኛው መገለጥ ከሆነ በእምነታችሁ ጸንታችሁ ኑሩ ብሎ ያበረታታቸዋል። በርቱ፣ መከራ እያለ በርቱ፣ ስቃይ እያለ በርቱ። ወደፊት እንጂ ወደኋላ ማለት አይፈቀድም። ለምን ሲል ኢየሱስ ከነቢያት ሁሉ በላይ ነብይ ነው። እስቲ ኢየሱስ ነብይ ነው በሉ። Major prophet የሚባለው ኢየሱስ ነው። ሁሉም ነቢያቶች እንከን አለባቸው። እውነት ውሸት? እንከን አለባቸው። የኢየሱስ ነብይነት ግን ጀምሮ የሚጨርስ ነው። ክርስትና ጀምረን እንድንጨርስ ነው የታዘዝነው። ሕግም ነቢያትም ይህንን ተናግሯል። በሕግም በነቢያትም የተጻፈው ቃል ይፈጸማል ብሎ ክርስቶስ ፈጽሟል። ስለዚህ እናንተም ክርስትናችሁን ፈጽሙ ነው የሚላቸው። ፈጽሙ፣ ፈጽሙ፣ ኢየሱስ ፈጽሙ ነው የሚለው። ሙሴ ችግር አለበት፣ ሕግ ሰጪ ነው። የኢየሱስ ሕግ ሰጪነት ግን ሕጉንም ሰጥቶ ሕጉን የሚፈጽም ነው። የሙሴ ሕይወት ችግር አለበት። የኢየሱስ ክርስቶስ ሕይወት ግን ከችግር የዘለለና ያለፈ ነው ይላቸዋል። ኢየሱስ ከመላእክትም በላይ ነው። እስቲ ኢየሱስ ከመላእክት በላይ ነው በሉ።
ኢየሱስ ከመላእክት
ዛሬ እናውጃለን። ኢየሱስ ከመላእክት በላይ ነው በሉ እስቲ።
ኢየሱስ ከመላእክት በላይ ነው።
በመላእክቶች አትወጠሩ። በዛን ዘመን ስለ መላእክት ስግደት የተለየ አስተምሮ ስለነበረ ወደ ኋላ እየሳባቸው ያለው ይሄ ነው። አንደኛው ኢየሱስ ክርስቶስ ከመላእክት በላይ ነው። የሚታዩትም የማይታዩትም አለቅነትም የሆኑ ስልጣናትም የተፈጠሩት በኢየሱስ ነው። ሁሉ በእርሱ ሁሉ ለእርሱ ተፈጥረዋል። ስለዚህ መላእክትም ቢሆን የሚያደርጉት ኢየሱስን ማገልገል ነው። ጀምረው መላእክቶች ወድቀዋል። የወደቁ መላእክቶች አሉ። የያዕቆብን መጽሐፍ ስናጠና የወደቀ መልአክ አለ። ጀምሮ አልጨረሰም። የተጠራበትን ጥሪ accomplish አላደረገም። ኢየሱስ ክርስቶስ ግን ጀምሮ የጨረሰ ነው። ጀምሮ የጨረሰ ጌታ ነው ዛሬ ትእዛዝ የሚያዛችሁ። ታዲያ ምንድን ነው ልትለን የመጣኸው ዛሬ ካላችሁ ኢየሱስን ተመልከቱ ነው።
አሜን።
ነቢይ ተመልከቱ አይደለም፣ መሪ ተመልከቱ አይደለም፣ አገልጋይ ተመልከቱ አይደለም ያለን ጌታ ሲጠራን እኔን ተመልክታችሁ ሩጫችሁን በትዕግስት ሩጡ። ኢየሱስ ክርስቶስን ለምን እንመልከት? ከሞት ፍርሃት ነፃ ያወጣን ኢየሱስ ስለሆነ፣ ከሚያሳድደን ምን ይሆን ተስፋዬ ከምንለው ነገር ያወጣን ኢየሱስ ነው። ከኃጢአት እስራት ያወጣን ኢየሱስ ነው። ከሞት እስራት ብቻ አይደለም፣ ማን ያውጣኝ ከምንልበት ከረግረግ ጉድጓድ ያወጣን ኢየሱስ ነው። ከሞትም የሚያድናችሁ ኢየሱስ ነው። በምድር ያሉ ሰዎች ስጋችሁን ሊገሉ ይችላሉ፣ ወይም የስጋ ፍላጎቶቻችሁን ሊከለክሏችሁ ይችላሉ። የኔና የእናንተ ኢየሱስ ግን ከሞትም ጭምር ያድነናል። ስለዚህ ኢየሱስ እንዲህ አለ፣ ነፍስንም ስጋንም የሚገሉትን ፍሩ፣ የሚገለውን ፍሩ። ስጋንም የሚገለው ብትፈሩ ምን ዋጋ አለው? ስለዚህ ኢየሱስ ክርስቶስን ተመልከቱ። የዕብራውያን ጸሐፊ የሚላችሁ ይህንን ነው። እንግዲህ ይላችኋል እነኚህ የሚያህሉ ምስክሮች አሉ። ምዕራፍ 11 ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ምን አደረገው? ነጠቀው፣ ወሰደው፣ አልተገኘም። ዛሬም በአካባቢያችሁ ከከበባችሁ ነገር እግዚአብሔር ዛሬ ነጥቆ ያወጣችኋል። ቃሉን ዝም ብሎ ተረት ሊያወራን አይደለም እግዚአብሔር እየተናገረ ያለው። እንደ ሄኖክ ነውርና ክፋት ባለበት ማህበረሰብ ውስጥ ስትኖሩ ከእነሱ ማህበረሰባዊ አስተሳሰብ አውጥቶ የሚያቆም ናዝሬቱ ኢየሱስ አለ። ዛሬ በኢየሱስ ክርስቶስ ስም ከተያዛችሁበት እግዚአብሔር ይፈታችኋል። የሩጫችሁ ጀማሪና ፈጻሚ የሆነውን ኢየሱስን ትመለከታላችሁ። አይኖቻችሁን ከምድር ላይ የምታነሱበት ጉልበት እግዚአብሔር ይሰጣችኋል። ራባሃዲላ ባጋላቦ ራባሃዲላ ባጋ ዛሬ ጸልያለሁ በጌታ በኢየሱስ ስም ከእናንተ ላይ የተቆረጠ ይሆን። ኢየሱስን እንዳትመለከቱ ያደረገ ዛሬ ይነሳ። ክርስቶስ ኢየሱስን እንዳታስተውሉ ማን አዚም አደረገባችሁ? አስተምሮ ቢሆን ይፈርሳል፣ ትዕቢት ቢሆን ይፈርሳል። እግዚአብሔር ለትሑታን ጸጋን እሰጣለሁ ነው ያለው። ኖህን ተመልከቱ አለ። ለ150 ዓመት ሙሉ እግዚአብሔር ለአንዴና ለመጨረሻ ጊዜ ለዘላለም ከእሱ ጋር እንኖራለን። ኖህ ከዳነ በኋላ ኃጢአት ሰርቷል፣ ወድቋል። የጠራን ኢየሱስ ግን ከውሃ ጥፋት ብቻ አይደለም የሚያድነው፣ ከዘላለም ሞትም ያድናል። እስቲ ከዘላለም ሞት ያድነኛል በሉ እስቲ።
ከዘላለም ሞት ያድነኛል።
ኖህን የመራ እግዚአብሔር፣ ለኖህ መርከብን ዲዛይን አድርገህ ስራ ያለ እግዚአብሔር፣ ዛሬ ለእናንተና ለእኔ ደግሞ እግዚአብሔር የደህንነት መንገድ አዘጋጅቶልናል። ያም የደህንነት መንገድ የመጨረሻው መገለጥ ኢየሱስ ይባላል። በትዕግስት ሩጫችሁን ሩጡ። ጳውሎስ ሲናገር ጢሞቴዎስ ላይ እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ። እስቲ መልካም ገድል በሉ እስቲ።
መልካም ገድል።
ገድል እኮ ትግል ነው አይደለም እንዴ? ደስ ያሰኛል እንዴ? ብዙ የሚጎረብጥ ነገር አለ። ማሸነፍና መሸነፍ እኩል የሚያደርግ ትግል አለ። ጳውሎስ ግን እንዲህ አለ፣ መልካሙን ገድል ተጋድያለሁ። የሚጥለኝ ነገር ብዙ ነገር መጥቷል። ወደኋላ አገልግሎቴን ሊያስቀር፣ ወደኋላ ሕይወቴን ሊያስቀር ብዙ ነገር መጥቷል። ረሃብ መጥቷል፣ ማጣት መጥቷል፣ መንገላታት መጥቷል፣ መውደቅ መጥቷል፣ መከዳት መጥቷል፣ መደብደብ መጥቷል። ይህን ሁሉ ግን ገድል ተጋድያለሁ አለ። ማን በሰጠው ጉልበት ሲባለው ሊቀ ካህኔ ነው አይላል። ያየሁት ስመጣ ወደ ጌታ ያየሁት የኢየሱስን ጀምሮ መጨረስ ነው። ስለዚህ እኔም እሱ የጀመረውን ሩጫ እቀጥላለሁ። ዛሬ ጳውሎስ ሮጦ አልፏል። እኔና እናንተ ግን ለሩጫ ተጠርተናል። ስለዚህ እግዚአብሔር ዛሬ ጥሪ ያስተላልፋል። መልካሙን ገድል ተጋደሉ፣ ሩጫውንም ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ዛሬ እግዚአብሔር በዚህ ሕይወት ይባርካችሁ። እጆቻችሁን አንሱና ልባርካችሁ። መልካሙን ገድል ተጋደሉ፣ ሩጫውንም በሚገባ ሩጡ፣ ሃይማኖትን ጠብቁ። ትግል አለ። አንደኛ ቆሮንቶስ ምዕራፍ 9 ከ24 እስከ 7 ስናጠና እሽቅድድም አለ ይለናል። መሽቀዳደም አለ። እንደዚህ ይላል፣ በእሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ዋጋውን ብቻ እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ኃይሌ ሲሮጥ አይታችኋል አይደለ? ፖርጌታር ከሚባል ሯጭ ጋር ሲሮጥ ለአንዴና ለመጨረሻ ጊዜ ጥርሱን ነክሶ ሪከርዱን እንደሰበረ፣ እናንተም ደግሞ በምድር ሕይወታችሁ ላይ ሩጫውን እንደሚገባ ሩጡ፣ ጥርሳችሁን ነክሳችሁ። ዳዊት እንደ ኢዮብ እንዳለ ስጋዬን በጥርሴ ነክሼ አለ፣ እንደዛ እንድትሮጡ እፈልጋለሁ አለ። ለምን ታገኙ ዘንድ ሩጡ። ማግኘት የሚጠላለ እንደዚህ ጉባኤ ማግኘት የማይፈልግ፣ ወርቅ ማግኘት የማይፈልግ፣ ብር ማግኘት የማይፈልግ የለም። እንዲሁ እናንተም የዘላለም ሕይወትን ታገኙ ዘንድ አክሊልንም ታገኙ ዘንድ እንደሚገባ ሩጡ። እናንተ ሊቀድም የሚሮጥ ከእናንተ እኩል የሚሮጥ አለ፣ ስጋ አለ፣ ሰይጣን አለ። ነገር ግን ጥርሳችሁን ነክሳችሁ ሪከርዱን በጥሱ፣ እለፉ፣ ሂዱ፣ ግቡ ወደዛ።
አሜን። Yes.
ቀጠለና እንዲህ አለ፣ የሚታገል ሁሉ፣ እስቲ ክርስትና ትግል አለበት በሉ እስቲ።
ክርስትና ትግል አለበት።
የምትታገለው ከስጋ ጋር ነው። የምትታገለው ከሰይጣን ጋር ነው። ስለዚህ እንደሚገባ አድርገህ ታገል። ኢየሱስን መመልከት ማለት ኢየሱስ ነውርን ንቆ በመስቀል ላይ ታግሶ ተፈጸመ እንዳለ አንተም እንዲሁ ልትታገል ይገባሃል። ተመልከቱ አለ፣ እነኚህ የሚጠፋውን አክሊል ለመያዝ ይሮጣሉ። በምድር ላይ ኃይሌ የሰበሰበውን ንብረትና ሀብት ይዞ አይሄድም። እዚሁ በምድር ጥሎት ይሄዳል። እናንተ ግን የማይጠፋው ዘላለማዊ የሆነ ሽልማት እንዲሁም ደግሞ የዘላለም ሕይወትን ታገኙ ዘንድ እንደሚገባ ሩጡ።
አሜን።
ስለዚህ ቀላል አይደለም ማለት ነው መታገል። ቁጥር 26 እንዲህ ይላል፣ ስለዚህ እኔ ያለ ሐሳብ እንደሚጎስም እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ። ዝም ብለህ አትሩጥ፣ ከንፋስ ጋር አሁን ብትደባደቡ።
ንፋስ ይጎዳል እንዴ? ህይወታችሁን ዝም ብሎ የምትኖሩት ኑሮ አይኑር። ጌታ ሲጠራን መዳንን ቀላል አድርጎ ጠርቶናል። የእግዚአብሔር ስም የተባረከ ይሁን። ግን ሲያመጣን ክርስትና ውስጥ ትግል የለም ማለት አይደለም። ትግል አለ። ግን ትግሉ ሲኖር ያንን የምናሸንፍበት አቅምና ጸጋ እግዚአብሔር ሰጥቶን ነው። ስለዚህ ታገል። ንፋስ እንደሚጎስም ሰው አትሁን። እንደሚገባ አገልግል፣ እንደሚገባ ኑር፣ እንደሚገባ አድርገህ ክርስቶስ ኢየሱስን ተመልክተህ ሩጫህን ሩጥ። ለምንድን ነው የምንታገለው? ዝም ብለን ብንኖር ምን ችግር አለበት ስንል አገልግሎት እንደሰጠን እግዚአብሔር ይነግረናል። ፊልጵስዩስ ምዕራፍ 2 ቁጥር 16 ላይ በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። በዓለም እንደ ብርሃን መታየት ቀላል አይደለም። ያለ ነቀፋ መኖር ቀላል አይደለም። እንደ ብርሃን ልትታዩ ነው በዓለም ውስጥ እግዚአብሔር ጠርቶ ያስቀመጣችሁ። ስለዚህ ብርሃን የሆነው ክርስቶስ ኢየሱስን ልበሱ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆነኛል። እስቲ የክርስቶስ ቀን አለ በሉ እስቲ። የፍርድ ቀን አለ በሉ እስቲ። የዛን ጊዜ ትቆማላችሁ። በማን ቀን? በጌታ ቀን። የዛን ጊዜ ንፋስ እንደጎሰመ ሆናችሁ ለመታየት እንዳትቆሙ። እናንተ የአባቴ ብሩካን ዓለም ከመፈጠሩ በፊት የተዘጋጀላችሁን መንግሥትና ስፍሩ ውረሱ ለመባል ዛሬ በምድር እንደሚገባችሁ ልትታገሉ ይገባችኋል።
አሜን።
ጌታ እኮ ያዳናችሁ ከሞት ነው። ጌታ እኮ ያዳናችሁ ከዘላለም እሳት ባህር ነው። እሳቱ በማያንቀላፋበት ትሉ ነገር ግን እግዚአብሔር ቸርነትና ጸጋን ከማብዛቱ የተነሳ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ እግዚአብሔር በክርስቶስ ኢየሱስ ሕይወት ሰጥቷችኋል። ዛሬ ያንን ሕይወት እንድታጎሉ እግዚአብሔር በሉቃስ ላይ ሲናገር ልባችሁ በመጠጥ ብዛትና በስካር በትዳርም በማሰብ እንዳይከብድ ያንም ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ሉቃስ 21 ቁጥር 34 ላይ ዛሬ ሰው ሰክሯል። በመጠጥ ብቻ አይደለም የሰከረው፣ በነገር ሰክሯል። በአጉል ባልሆነ ትምክህት ሰክሯል። ልቡ በምድር ላይ ከብዶ ነው የተቀመጠው ለዘላለም በምድር እስከሚኖር እስከሚመስለው ድረስ። አጠገባችሁ ያለውን ሰው ልብህ አይክበድ በምድር በሉት። በኖህ ዘመን ይለናል ሲያገቡ ሲጋቡ ሲወልዱና ሲጠጡ ድንገት ያልጠበቁት ጥፋት ባህር መጥቶ አጥለቀለቃቸው። ጌታ እንድንጠፋ አልጠራንም፣ ለሕይወት ነው ጌታ የጠራን። ዛሬ ልጠይቃችሁ፣ ልባችሁ የከበደው በምን ላይ ነው? ጌታ ኢየሱስን በመከተል ላይ ወይስ ደግሞ በምድር ላይ ስለ ስጋና ስለ ትዳር በማሰብ ላይ? ይህ ከሆነ ኢየሱስን ተመልክታችሁ እየሮጣችሁ አይደለም። ዛሬ ጌታ እድሳት ሊያመጣ ሊያድሰን በዚህ መጥቷል። ፈቃደኛ ከሆናችሁ ከዚህ ቃል ጋር ተስማምታችሁ የምድር ሕይወቴ ከዚህ በኋላ ያበቃል፣ ጌታ አዲስ የሕይወት ምዕራፍ ያመጣልኛል፣ ወደዛ ክብር እገባለሁ የምትሉ ሰዎች ካላችሁ ዛሬ ጌታ ጸጋውን ያበዛልናል። ዕብራውያን እዛው 10 ቁጥር ከ35 እስከ 39 ቶሎ ፈጠን ፈጠን ብዬ ላንብብ። እንግዲህ እንዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ልክ ኢየሱስን ስንቀበል እኮ እንደዚህ ነው አይደል? ከቤት ውጣ ሲሉ ከቤት ያውላችሁ ብለን ትተናቸው ምን አደረግን? ወጣን አይደል? ጌታ ስንቀበል በየመንገዱ ሁሉ ኢየሱስ ምን ያደርጋል እንል ነበር? ያድናል እንል ነበር። ሙሉ እምነት ነበር። ዛሬ ሙሉ እምነት አላችሁ ኢየሱስ እንደሚያድን? እውነቴን ልጠይቃችሁ፣ ዛሬ መንፈስ ቅዱስ ጥሪ ያቀርብላችኋል። እውነት ኢየሱስ ያድናችኋል? ያ ድፍረት ዛሬም ከእናንተ ጋር አለ? ብራብ ይሻለኛል፣ ቢጠማ ይሻለኛል፣ ኢየሱስን ከማስነካ ሌላው ነገር ቢቀርብኝ ይሻላል የምትሉ ሰዎች አላችሁ። ዛሬ ጌታ የሚላችሁ እንዲህ ነው፣ ያን ድፍረታችሁን አትጣሉ። ትክክል ነው የጀመራችሁ ከጌታ ጋር ያላችሁ የህይወት ጉዞ ትክክል ነው፣ አልተሳሳታችሁም። ዛሬ ወደኋላ የምታፈገፍጉ ሰዎች ካላችሁ ተሳስታችኋል። ያንን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁንም ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል።
ዛሬ ጌታ ያጽናል። እንዲሁ እዚች ጉባኤ ውስጥ ያለን ሰዎች በምድር እንዲሁ እንደተቀመጠን እግዚአብሔር በሰማይ እንዲሁ ያስቀምጣል። ዛሬ ከዚህ ጉባኤ የሚጎድል ሰው እግዚአብሔር እንዳይኖር ይፈልጋል። እጆቻችሁን ከፍ አድርጉ። ለራባ ዲጋላ ባህዲራ ቦራ ባህዲና ባጋሳ ፕሬኔ ደሜጋስ በጌታ በኢየሱስ ስም ከፈቃዱ ያጎደላችሁ ዛሬ የወደቀ ይሆን። ኢየሱስን ከመመልከት ያጎደላችሁ ነገር ዛሬ ከእናንተ ላይ የተመታ ይሆን። እጆቻችሁን ከፍ አድርጉ በእምነት። በምድር ላይ ልባችሁ እንዲከብድ ያደረገ፣ ከጌታ ጋር ያለ ያን ውድ ጊዜያችሁን የነጠቀ፣ ከዓለም ጋር ተስማምታችሁ እንድትኖሩ ያደረገ የዚህ ዓለም ስርዓት ዛሬ በኢየሱስ ክርስቶስ ስም ከእናንተ ላይ የተራገፈ ይሆን። ዛሬ ልብሱ የሚቀየርለት ሰው አለ። ጌታ እንደዚህ አለ፣ የጠፋው ልጅ ሲመጣ እንደዚህ አለ፣ ቶሎ ብላችሁ ልብሱን ቀይሩለት፣ ለእጁም ቀለበት አምጡ፣ በዚህ ቤት ታላቅ የሙዚቃ መሳሪያ ይደርደር፣ የጠፋው ልጄ ተገኝቷልና ደስ ይበላችሁ እንደተባለ ዛሬ ኪዳን የሚታደስበት ጊዜ ይሆን። ወደ ጌታ ደስታ የምትመለሱበት ጊዜ ይሆን። ውድቀት በኢየሱስ ስም ያብቃ። ማባከን ከዚህ በኋላ ያብቃ። ተስፋ መቁረጥ ከዚህ በኋላ ያብቃ። ኢየሱስን ከመከተል መጉደል ዛሬ በኢየሱስ ስም ከእናንተ መንገድ ላይ የተነሳ የሆነ ሌራ ባህሪላ ባጋላ ባራስ ካላ ባጋዳላ ባጋዳላ ቦራ ባጋላ ባህዲያስ ሌፕራ ባጃዲያላ ቦራ ባህዲያላ ቦራ ባህሪላ ባሳ ዛሬ ጸልያለሁ። የእግዚአብሔርን ፈቃድ የምታደርጉበት ጸጋ ይለቀቅላችሁ። ሌፕራ ባላ ባህዲያላ ቦራ ባህዲያ ወደ ኋላ እየጎተታችሁ ያለ ነገር ዛሬ በኢየሱስ ስም የተቆረጠ የሆነ ሌራ ባህዲያላ ቦሳ። ይህችን ቃል ላንብብና እንጸልያለን። ኢየሱስን መመልከት። ቆላስያስ ምዕራፍ 3 ከ5 እስከ 8 እንደዚህ ይላል። እንግዲህ በምድር ያሉ ብልቶቻችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግማችሁ ትኖርባቸው በነበራችሁ ጊዜ በፊት በእነኚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁ ስድብን፣ የሚያሳፍርን ንግግር እነኝህን ሁሉ አስወግዱ። ኢየሱስን መመልከት ማለት እንደዚህ ነው። ምድራዊ ብልቶቻችሁን ግደሉ። የሩጫችሁ ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስን ተመልከቱ። ፊተኛ ኑሯችሁን አትመኙት። አጠገባችሁ ያለውን ሰው ያዝልኝና ፊተኛ ኑሮህን አትመኝ በሉት። አንዳንድ ሰው ይቆጫል የበፊቱን ሕይወቱን ጥሎ ስለመጣ። ይህ ኢየሱስን መከተልህን ማጉደልህ ነው። ኢየሱስን ከመከተል መጉደልህ ነው። ለዚህ ነው ጳውሎስ የሚናገረው ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አሮጌውን አስተሳሰብ አስወግዱ። በአእምሯችሁ በመንፈስ ታደሱ። እግዚአብሔር ያድሳችሁ። እግዚአብሔር ያድሳችሁ። ሰው ዓለሙን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ ጌታ። ነገ እንደምትኖሩ እርግጠኛች ናችሁ? እርግጠኛ ናችሁ? ነገ እጃችሁ ላይ አለ። ከዚህ ስትወጡ እንኳን ምን እንደምትሆኑ አታውቁም። እግዚአብሔር ከማስጠንቀቂያ መልእክት ጋር ነው ሄደህ ንገርልኝ ያለ። ስለዚህ ጊዜ አሁን ነው ኢየሱስን መመልከቻ። ለመታደስ ጊዜው አሁን ነው ያለ። ውስጥ ያለውን ኢየሱስን የማይከብርበትን ሀሳብ አውጣ፣ ጥላቻን አውጣ፣ ክፋትን አውጣ፣ ነውርን አውጣ። ኢየሱስን እንደዚህ አልተማራችሁትም ብሎ መጽሐፍ ቅዱስ ይነግረናል። ኢየሱስን ስንማረው በፊታችን እንደሚገባ ተስሎ ነበረ። ዛሬ ክርስቶስ ኢየሱስን እንዳታስተውሉ ያደረጋችሁ ነገር ምንድን ነው? እሱ የወደዳችሁት ነገር ይገላችኋል። እውነቴን እነግራችኋለሁ፣ ያጠፋችኋል። ከሙላት ሕይወት ነው የሚያጎላችሁ። ልዩ የሆነ መገለጥ ኢየሱስ ተሰጥቶናል። በሙሴ ዘመን በሲና ተራራ ሲገለጥ እንስሳ ወደዛ ተራራ ከቀረበ በድንጋይ ተወግሮ ይሙት ይላል። ዛሬ በሲና ላይ የተገለጠውን አይደለም ያየነው። መለኮት የሆነ በእግዚአብሔር ፊት ለዘላለም የሚኖረው ሊቀ ካህን ኢየሱስን ቀርበነዋል። ከዚህ ጌታ አትራቁ። ጌታ በሚያፈገፍግ ሰው ደስ አይለው። እንዴ በመንፈስ ታደሱ ማለት እኮ ምን ማለት እንደሆነ ታውቃላችሁ? ከጎደላችሁበት ህይወት እንደገና ወደ ሙላት ነው፣ ወደ ማንበብህና ወደ ቀድሞ ትጋትህና ቀድሞ ኢየሱስን ወደምታመልክበት ህይወት ደረጃ ከፍ በል እያለ ነው ያለው። ዛሬ ይኸውላችሁ በህይወታችሁ ላይ የተበታተነው ነገር ይህንን ቃል ተመልክታችሁ ከሄዳችሁ፣ ኢየሱስን ተመልክታችሁ ከወጣችሁ የተበታተነው ነገራችሁን እግዚአብሔር ይሰበስበዋል። ምንም ድምፅ ሳይኖር፣ መጯጫ ሳይኖር ኤልያስ ዋሻ ጋር የመጣችው ድምፅ ትንሽዬ ድምፅ ናት አይደል? እሳት መጣ፣ እግዚአብሔር በዛ የለም። አለቶች ተሰነጣጠቁ፣ እግዚአብሔር በዛ የለም። ነገር ግን ትንሽዬ ድምፅ መጣች። ያቺ የእግዚአብሔር ድምፅ እንዲህ አለችው፣ ኤልያስ ኤልያስ በዚህ ምን ታደርጋለህ? ከዋሻው ውጣ አለችው። ዛሬ ካላችሁበት የሚያወጣ የእግዚአብሔር ድምፅ ወደ ቤታችሁ ይገባል። የምር ኢየሱስን ለመከተል ከቆረጣችሁ፣ እናንተ እግዚአብሔራዊ ባልሆነ መንገድ ለማምጣት የምትታገሉትን ነገር ኢየሱስን ስትመለከቱ አብሮና ሰምሮ ቤታችሁ የተስተካከለ ይሆናል። ትዳራችሁ እንዲስተካከል ከፈለጋችሁ፣ መንፈሳዊ ሕይወታችሁ እንዲስተካከል ከፈለጋችሁ፣ ስራችሁ የተስተካከለ እንዲሆን ከፈለጋችሁ፣ አገልግሎታችሁ የተስተካከለ እንዲሆን ከፈለጋችሁ፣ ፍሬያማ እንድትሆኑ ከፈለጋችሁ ዛሬ የተሰቀለውን ኢየሱስን ተመልከቱ።